የዘላለም ሕይወት፣ ተው ጽድቅ፣ ተው መዳን። ሰይጣን ራሱ በየቀኑ እያስፈራን የምንኖር ሰዎች አድርገውናል። ጌታ ይገስጸው። ከጠላት ስልጣን፣ ከጨለማ መንግስት፣ ከሰይጣን ኃይል ሁሉ አዳነን። ያድነናል ሳይሆን አዳነን። ቤዛነቱንም እርሱንም ዝም ብለህ ሰግተህ እንዳትኖር ምን ተባለ መሰለ? የኃጢአታችንን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ፍርሃት የሃይማኖተኞች ጉልበት ነው። ፍርሃት ሰው ሃይማኖተኞች ሰዎችን አስፈራርተው ባሪያ አድርገው ገንዘባቸውንም አእምሯቸውንም ንብረታቸውንም ወርሰውና ጨቁነው የሚይዙበት ጉልበት ፍርሃት ነው። የሃይማኖቶች ጉልበታቸው ሌላ ነገር አይደለም፣ ማስፈራራት ነው። ጌታ ኢየሱስን ለምን ጠምደው ያዙት? ጌታ ኢየሱስን ለምን ጠላው የሃይማኖቱ ዓለም ሲባል በእኔ የሚያምን የዘላለም ሕይወት አለው። እነዚህ ቀራጮች፣ እነዚህ ጋለሞቶች፣ እነዚህ ሰካራሞች፣ እነዚህ ያንተ ወዳጆች። ኢየሱስ ምን አለ? እነዚህ ያው በኢየሱስ ስም እኔ እነሱን አላቃቸውም አላለም። እውነት እውነት እላችኋለሁ ወደ እግዚአብሔር መንግሥት በመግባት እነዚህ ቀራጮች፣ እነዚህ ጋለሞቶች፣ እነዚህ ሰካሮች ይቀድሟችኋል። አሁን አበበ በቀለ አለ ኢየሱስ ካለ አለ ነው። የክርክር መቋጫ የእግዚአብሔር ልጅ መናገሩ። እናንተ ግን አላቸው ታጥበዋል፣ ታጥነዋል፣ ነጭ ለብሰዋል። ምኩራብ ውስጥ አደራደራቸው፣ ወንበር መስመር አጠባበቃቸው እንዴት ያምራል መሰለ፣ በዚህ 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 መደዳ። እናንተ ግን ወደ እግዚአብሔር መንግስት አትገቡም አታስገቡምም። እንደውም በቃ ነጭ ለብሰው እንዲህ ተደርድረው ሲያይ በኖራ የተቀባ መቃብር ትመስላላችኋል። እንደዚህ አይቷችሁ አየ ጸዳ ብለ ሲኦል መግባትም አለ። ኢየሱስ ክርስቶስን ተከትለ ግን አታፍርም። በእርሱ የሚያምን ሁሉ አያፍርም ተብሎ እንደተጻፈ መጽሐፍ እንደሚል በእርሱ የሚያምን ሁሉ አያፍርም። ነገር ግን በጽዮን በቤተ ክርስቲያን በእግዚአብሔር ጉባኤ መካከል የማሰናከያ ድንጋይ አስቀምጫለሁ። ሮሜ ላይ ነው የተጻፈውና ያንን ሄደ ለአይሁድ አትጠቅሰውም። ሮሜ ላይ ተጽፏል፣ church ላይ ነው የምትጠቅሰው። ጳውሎስ ለጠቀሰበት ለሮሜ ቤተ ክርስቲያን በጽዮን የማሰናከያ ድንጋይ አስቀምጫለሁ። በቤተ ክርስቲያን በዛ ድንጋይ የሚተማመን ሁሉ አያፍርም። ነገር ግን ብዙዎች ይሰናከሉበታል፣ አይተማመኑበትም፣ እርግጠኛ አይደሉም። እና ኢየሱስ የመዳን ቀንዳችን ሲሆን የሚያድነንም ከጠላቶቻችን እጅ ሁሉ ድነን፣ ቁጥር 74 ላይ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ አለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ምን አረገን? ይሰጠናል። አቤት ይህን እንደዚህ ይዘን ሮሜ 5 ላይ እንሂድ። ከዛ ወደ ዕብራውያን እመለሳለሁ። ታውቃላችሁ አደለ? ሮሜ 1 ላይ ያሉ የተለያዩ አህዛቦች የተለያየ የህይወት ስርዓት ውስጥ የሚኖሩ ያው ምን አህዛብ።